ፋኖ ኃይሎች ጋር ለመደራደር ዝግጁ ነን ሲሉ ፊልድ ማርሻል ብርሃኑ ጁላ ተናግረዋል። የፋኖ ኃይሎች የተለያዩ ቦታዎችን መቆጣጠራቸውን ቀጥለዋል። ከንቲባው ፋኖን መቀላቀላቸውም ታውቋል። የታገቱ ተማሪዎች ቤተሰቦች መንግስት ተማሪዎቹን ለማስለቀቅ ጥረት ባለመጀመሩ ገንዘብ ማሰባሰብ መጀመራቸውን ተናግረዋል። በሩሲያና በኔቶ መካከል ያየለው የጦርነት ስጋት ከጊዜ ወደ ጊዜ እየተባባሰ ነው። ዝርዝሩን ትሰሙታላችሁ። ኒጀር፣ ማሊ እና ቡርኪና ፋሶ በኮንፌዴሬሽን ሊዋሃዱ መሆኑም ተሰምቷል። አብራችሁን ቆዩ። 10 ወራትን ያሳለፈው በአማራ ክልል የተቀሰቀሰው የመከላከያና የፋኖ ውጊያ በቀጠለበት በዚህ ሰዓት ፊልድ ማርሻል ብርሃኑ ጁላ ከፋኖ ጋር ለመደራደር ዝግጁ መሆናቸውን ገልጸዋል። አያይዘውም ትርጉም የሌለው ጦርነት ሰልችቶናል። የአማራ ሕዝብ ከፈለገ ዘመነ ካሴን መሪው ማድረግ ይችላል። ነገር ግን ይህ ጦርነት መቆም አለበት ብለዋል። በተደጋጋሚ ጊዜ ለመደራደር ፍላጎት ያላሳዩት የፋኖ ኃይሎች በበኩላቸው የጥቃት አድማሳቸውን በማስፋት የሐሙሲትን ከተማ መቆጣጠራቸው ተሰምቷል። በጎንደር ከተማ አቅራቢያም በቋራ፣ በአርማጭሆ፣ በወልቃይትም እንዲሁም በደብረ ማርቆስ ከፍተኛ ውጊያ እየተደረገ ሲሆን በቅርቡም ፋኖን የተቀላቀሉት ጄኔራል ተፈራ ማሞ በውጊያ ላይ መሳተፍ መጀመራቸው ተሰምቷል። የማይጠብሪ ከተማ ከንቲባም ሚሊሻዎችን በመያዝ ከፋኖ ጋር መቀላቀላቸው የተሰማ ሲሆን ከእንግዲህ ከንቲባ አትበሉኝ ፋኖ ነኝ ማለታቸውም ተሰምቷል። የታጋች ቤተሰቦች መንግስት የታገቱ ተማሪዎችን የማስለቀቅ ጥረት ባለመጀመሩ ገንዘብ ወደ ማሰባሰብ ገብተናል ብለዋል። ባሳለፍነው ሳምንት ረቡዕ ሰኔ 26 ቀን 2016 ዓ.ም ከደባርቅ ዩኒቨርሲቲ ተነስተው ወደ ቤተሰቦቻቸው በመጓዝ ላይ የነበሩ ተማሪዎችና ሌሎች መንገደኞች መታገታቸው ይታወሳል። እገታው የተፈጸመው ለአዲስ አበባ ከተማ ትንሽ ሲቀራቸው በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ከተማ አቅራቢያ በታጣቂዎች እንደሆነ በወቅቱም ተገልጾ ነበር። ልጆቻቸውና ቤተሰቦቻቸው የታገቱባቸው ሰዎች ጉዳዩን መንግስት ካወቀው በኋላ ታጋቾቹን ለማስለቀቅ ጥረት አለማድረጉ እንዳሳዘናቸውም ተናግረዋል። ለደህንነቱ በመስጋት ስሙ እንዳይጠቀስ የፈለገና የቤተሰቡ የታገተበት አስተያየት ሰጪ እንዳለ ከሆነ እገታው ከተፈጸመበት ዕለት ጀምሮ ጉዳዩን መንግስት እንዳወቀው ገልጾ ነገር ግን ታጋቾቹን ለማስለቀቅ እስካሁን ምንም ጥረት እንዳላየ ተናግሯል። መንግስት የታገተ ቤተሰቤን ያስለቅቅልኛል የሚል እምነት የለኝም፣ በዚህ ምክንያት ገንዘብ ወደ ማሰባሰብ ገብተናል ሲልም አክሏል። ታጣቂዎቹ በየሁለት ቀኑ አንድ ጊዜ እየደወሉ 500 ሺህ ብር እንድንከፍል ያስጠነቅቁናል። እጄ ላይ ምንም ገንዘብ የለኝም። የተባለውን ገንዘብ በዘመድና ወዳጆች አማካኝነት መለመን ስንጀምር ፖሊሶች መጥተው ያስቆሙናል ብሏል ይህ አስተያየት ሰጪ። ይህ በእንዲህ እንዳለ በገብረ ጉራቻ አካባቢ በታጣቂዎች ታፍነው ተወስደዋል ከተባሉ ተማሪዎች መካከል 138ቱ መለቀቃቸው ተሰምቷል። ከኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ያገኘነው መረጃ እንደሚያሳየው 138 ተማሪዎቹ ከአጋቾቹ የተለቀቁት የመንግስት ጸጥታ ኃይሎች ባደረጉት ዘመቻ ሲሆን 18 ተማሪዎች አሁንም በታጣቂዎች ታግተው እንደሚገኙ አስታውቋል። ኢሰመኮ ስለታገቱት ተማሪዎች መረጃና ህዝብ ከአካባቢ ባለስልጣናት ማግኘቱና በጉዳዩ ላይ ተጨማሪ መረጃ ለማግኘት ክትትል እያደረገ መሆኑን አስታውቋል። በሶስት ሀገር አቋራጭ አውቶቡሶች ውስጥ ተማሪዎችና ሌሎች መንገደኞች እንደነበሩ ታጣቂዎቹ ተማሪዎቹን ከሌሎች መንገደኞች በመለየት እንዳገቷቸው የኢሰመኮ መረጃ ይጠቁማል። የኦሮሚያ ክልል የአስተዳደርና ጸጥታ ክፍል ተፈጸመ ስለተባለው የእገታ ወንጀል የደረሰው ሪፖርትም ሆነ መረጃ አለመኖሩን በመግለጽ ድርጊቱ መፈጸሙን እንደማያውቅ ምላሽ ሰጥቷል። በሩሲያና በኔቶ መካከል ያየለው ውጥረት። ዩክሬንን ተጠቅሞ ሩሲያን ማዳከም ስትራቴጂ ያደረገው የምዕራቡ ዓለም በኔቶና በሩሲያ መካከል ያለው ውጥረት ከፍ እንዲል አድርጓል። የአሜሪካ ሰራሽ ሚሳኤሎችን በመጠቀም ዩክሬን ሩሲያን ማጥቃቷ የታወቀ ሲሆን በሩሲያ አየር ኃይል ከፍተኛ ጥቃት እየተፈጸመባት ላለችው ዩክሬን የባይደን አስተዳደር የአየር መቃወሚያ እንደሚያስታጥቅ አስታውቋል። በቅርቡም በሚጀምረው የኔቶ ሀገራት ስብሰባ ቀዳሚ አጀንዳ የሆነው የዩክሬን ጦርነት ሲሆን ሩሲያም የሀገራቱን ውሳኔ በአጽንኦት እንደምትመለከተው አስታውቃለች። የማሊ፣ የቡርኪና ፋሶ እና የኒጀር መሪዎች በኮንፌዴሬሽን ለማዋሃድ ስምምነት መፈረማቸው ታውቋል። በኒጀር ዋና ከተማ ኒያሜ የተገናኙት መሪዎቹ ራሳቸውን ከኢኳስ ያገለሉና የራሳቸውን ወታደራዊና ኢኮኖሚያዊ ውህደት የሚያሳልጡበትን የሳህል ጥምረት በሚል የሰየሙትን ድርጅት ማቋቋማቸውንም አሳውቀዋል። ቀደም ብሎ ሀገራቱን ያገደው ኢኳስ በበኩሉ የህልውና አደጋ የተጋረጠበት ሲሆን የፈረንሳይ ቅኝ አገዛዝን አስቀጣይ ነው ያሉት ሶስቱ ሀገራት በበኩላቸው ከዚህ በኋላ አብረውት እንደማይቀጥሉ ገልጸዋል። የሀገራችን ሀብት ለህዝባችን ነው ያሉት ሀገራቱ በሀገራቸው ያሉትን የውጭ ሀገር ወታደራዊ ሰፈሮችን እያስለቀቁም ይገኛሉ። ባሳለፍነው ሳምንትም አሜሪካ ከኒጀር ወታደሮቿን ማስወጣቷ ተሰምቷል። ውድ ቤተሰቦቻችን ዜናዎቹን አበቃን። Subscribe፣ like እና share በማድረግ ቤተሰብ ይሁኑ። ሰላም።